ፊልሙ በ2007 ዓመተ ምህረት የ22 ዓመት ወጣት የሆነውን ቼሪን እያሳየን ይጀምራል። መኪናውንም በመጠቀም አንድ ባንክን ለመዝረፍ እየሄደ ይገኛል። ካለፈው ታሪኩን በምንመለከትበት ሰዓት ላይ ቼሪ ከዚህ በፊት የድብርት በሽታ ያለበት ሰው መሆኑን እንገነዘባለን። ስለ ሕይወትም ተስፋ የቆረጠም ይመስላል። ነገር ግን በዝርፊያ ላይ ጥሩ ልምድ ያለው ሰው ይመስላል። ወደ ባንኩም ልክ እንደገባ የሰዎቹን ትኩረት ፍለጋ ወደ ላይ ይተኩሳል። ከአንደኛዋም ሰራተኛም ገንዘብ እንድትሰጠውም ይጠይቃታል። ቢሆንም እሷን ሲመለከት ግን አንድ አሳዛኝ ስሜት ይሰማዋል። ወደ 2002 ዓመተ ምህረትም አንድ ትውስታም ይወስደናል። በ2002 ዓመተ ምህረት ላይም ኤሚሊ ከተባለችው የክፍሉ ተማሪ ጋር ፍቅር ይዞት ነበረ። ቢሆንም ግን ከዛ በፊት ቀድማ የጠየቀችው ኤሚሊ ስትሆን ቢሆንም እሱ ግን ማዲሰን የተባለች ፍቅረኛ ስለነበረችው ከእሷ ጋር መሆን እንደማይችል ይነግራታል። ወደ ማዲሰን ጋር የሚሄድ የነበረው በቅዳሜና እሁድ ነበረ። ቢሆንም ቼሪ ግን ማዲሰን በተለያዩ ፓርቲዎች ላይ ብዙ ወንድ ጓደኞች እንዳሏት ሲገነዘብ ከእሷ ጋር ያለውን ግንኙነት ያቋርጣል። ከዚያም ቼሪ በአንድ ሬስቶራንት ውስጥ የፒዛ ሰራተኛ ሆኖ ደግሞ ይቀጠራል። ቢሆንም በስራው ላይ ግን ያን ያክል ልምድ ስላልነበረው ገና ከተቀጠረ በሁለተኛ ሳምንቱ ከስራ ይባረራል። ስራም ከጨረሰ በኋላ ቼሪ ወደ ጓደኛው ጄምስ ጋር ይሄዳል። እሱም ገና ልጅ በነበረበት ሰዓት ላይ ነበር ቤተሰቦቹ የሞቱበት። ይህም ብቸኛ እንዲሆንም አድርጎታል። በቼሪ የባንክ አካውንት ላይ የሚያጋጠመ ነገር ስላለ እሱን ለመፍታት ሲሉ ወደ ባንክ አንድ ላይ ይሄዳሉ። በመንገዳቸውም ጓደኛቸውን ሮይ እና የእሱ አጎት የሆነው ጆ ወይም በዚህ ጊዜ ውትድርናን ለመቀላቀል እያሰበ የሚገኘው ሰው ጋር አንድ ላይ ይሄዳሉ። ጄምስም ለሮይ ጆ ይህንን ነገር እንዳያደርግ እንዲያደርገው ይጠይቀዋል። መንገዳቸው የጄምስ መኪና ላይ አደጋ መድረሱን ተከትሎ የሚቋረጥ ይሆናል። የቼሪ የባንክ ችግርም ሳይፈታ እንዲሁ የሚቆይም ይሆናል። ወደ ጄምስ ቤትም በቀጣይ በእግራቸው ይመለሳሉ። በቀጣዩ ቀን ቼሪ አደንዛዥ መድኃኒትን ሊጠቀሙ የሚፈልጉ ወጣቶችን ያገኛል። እሱም እንደዛው ከነሱ ጋር አብሮ የሚጠቀም ይሆናል። ያንን መድኃኒትም ከወሰዱ በኋላ ወደ ድግሱ እንዲመጣም ይጋብዙታል። እዛ ቦታ ላይም ቼሪ ኤሚሊን ማግኘቱን ተከትሎ ይገረማል። ትንሽ ካወራትም በኋላም አንድ ላይ ሌሊቱን ያሳልፋሉ። ይህም በውስጡ የነበረውም ጭንቀትም በትንሹ እንዲቀንስም የሚያደርገው ነበረ። ቢሆንም በቤተሰቧ ጥቃት ምክንያት ግን አሁንም ችግር ውስጥ የምትገኘው ኤሚሊ በፍቅር አታምንም። እናም ወደ ሌላ ከተማ ሄዶ ለመማርም ሀሳብ እንዳላት በመናገር ከቼሪ ጋር የነበራቸውን ግንኙነት እዚህ ጋር ለማብቃት ትወስናለች። ቢለምናትም ነገር ግን አልሰማችውም። ይህንንም ተከትሎም እሱ ለውትድርና ሄዶ ይመዘግባል። መጀመሪያ ላይ ኦፊሰሮቹም ልክ እንደ ቀልድ ነበር የተመለከቱት። ቢሆንም እውነቱን መሆኑን በመናገር ግን ለ2 ዓመት ለማገልገል ቃል ይገባል። በውስጡ ያለውንም የፍርሃት ስሜትና የጭንቀት ስሜትም በዚህ መንገድ የሚያስወግድ መስሎ ታይቶታል። የቼሪ ጓደኞች ቼሪ ወደ ውትድርና የመሄድ ሀሳብ እንዳለው አያውቁም። ይልቁኑ ጆን ግን እሱም እንደዛው ወደ ውትድርና የመሄድ ሀሳብ ስለነበረው እንዳይሄድ ለማሳመን ይሞክራሉ። ወደ ውትድርና የሚሄድ ከሆነ ግን ልክ እንደ ጄምስ ወንድም የሚሰቃይ መሆኑን ይነግሩታል። ነገር ግን የማያውቁት ነገር ቢኖር ቼሪም እንደዛው ወደ ውትድርና የመሄድ ሀሳብ እንዳለው ነበረ። ቼሪ ከኤሚሊ የስልክ ጥሪ ደርሰዋል። እሷም ለመጨረሻ ጊዜ እንዲገናኙም ትጠይቀዋለች። እሱም በሬስቶራንት ውስጥ ይሰራ ስለነበረ እሷን እዛ ለማግኘት ይወስናል። ቢሆንም ኤሚሊ ግን አዲሱን ጓደኛዋን ቤንጂን ይዛ ትመጣለች። ይህም ቼሪን የሚያናድድ ነገር ነበረ። ሀዘን ውስጥ በነበረበት ሰዓት ላይም የሬስቶራንቱ ባለቤት ይመጣል። ከሌላ ቶሚ ከሚባል ሰው ጋር ያስተዋውቀውና እሱም በኋላ ላይ እቤት ድረስ ያደርሰዋል። ነገር ግን ቤት እንደደረሰ ኤሚልን በቤት ውስጥ ያገኛታል። እሷም ላደረገችው ነገርም ይቅርታም ትጠይቀዋለች። አብረውም እሱ ቤት በነበሩበት ሰዓት ላይ ወደ ሌላ ከተማ ሄዶ የመማር ሀሳቧን እንደተወችውና እሱን ስለምትወደውም ከእሱ ጋር መቆየትን እንደመረጠች ትነግረዋለች። ቢሆንም እሱ ግን ውትድርናን መቀላቀሉን ይነግራታል። ስለዚህም በተለያየ መንገድ የራሳቸውን ሀሳብ ለማሳካት ይወስናሉ። ቢሆንም በ2003 ግን ሙሉ ለሙሉ ወደ ውትድርና ከመግባቱ በፊት ይጋባሉ። በመጀመሪያው ስልጠናቸው ላይ ሂሜኔስ ከተባለ ከአንድ ሰው ጋር ይተዋወቃል። የተለያዩ የውትድርና ስልጠናዎችንም አንድ ላይ ይወጣሉ። በመሃልም ራሱን ለማጥፋትም ሞክሮ የነበረንም ወታደርም ይመለከታሉ። እሱና ሂሜኔስ የሕክምና እርዳታ ትምህርታቸውን ይጨርሳሉ። እናም ለስራም ወደ ኢራቅም ይላካሉ። በጦርነት ቦታ ላይ ቼሪ ፍርሃቱን ይገጥማል። ሂሜኔዝ ግን ያበረታተዋል። የቆሰሉ ወታደሮችም ወደሱ በሚመጡበት ሰዓት ላይ ጦርነት ምን ያክል አስከፊ ነገር መሆኑንም ይመለከታል። ስራ ጨርሰው ወደ ካምፕ በተመለሱበት ሰዓት ላይ ሁሉም አንድ ላይ ያወራሉ። ያጋጠማቸውንም ነገርም በመሃልም ይነጋገራሉ። ነገር ግን ያሉት በጦርነት ቦታ ላይ መሆኑን ተከትሎ ሁሉም በውስጣቸው ፍርሃት አለ። መጨረሻቸው ምን እንደሆነም የሚያውቁት ነገር የለም። ምንም እንኳን ቦታው አስፈሪ ቢሆንም ነገር ግን በየቦታው እየተዘዋወሩ ስራቸውን መስራት ነበረባቸው። ምሽቱ ሲደርስ አንዳንድ የቆሰሉ ኢራቆችን ያክማሉ። አብረውም ብዙ ችግሮችን እያለፉ መሆኑን ተከትሎ ይሄ ውስጣቸው በደንብ እንዲቀራረብም ያደርጋል። በአንደኛው ጉዟቸው ላይ ቼሪ አሁን የሚሄዱበት መንገድ አስከፊ ሊሆን እንደሚችል በመገመት በዚህ መንገድ እንዳይሄዱ ሀሳብን ያቀርባል። ቢሆንም የእሱን ሀሳብ ግን የሰማ ማንም አልነበረም። ልክ እንደሚፈራውም መኪናቸው በጭቃ ይያዛል። ሂሜኔዝ እና የተቀሩት ሁለቱ መኪናውን ከጭቃ ለማውጣት ገመድ ለማምጣት በሄዱበት ሰዓት ላይ አንድ አስከፊ ነገር ይፈጠራል። ተቀብሮ የነበረም አንድ ፈንጂም ይፈነዳል። ይህም የሄዱበት የነበረው መኪና ሙሉ ለሙሉ እንዲቃጠልም ያደርጋል። ቼሪም ወዲያውኑ እየሮጠ ወደዛ ቦታ ይሄዳል። ቢሆንም ሂሜኔዝ እና የተቀሩትን ግን ተቃጥለው ነበር ያገኛቸው። ልብ በሚሰብርም ሀዘን ውስጥ ሆኖም የጓደኛውን የሂሜኔዝን የተራረፉ አካላትን መሰብሰብ ይጀምራል። ከዚህ በፊት የነበረበትም የብቸኝነት ስሜት ይልቁኑ በዚህ ምክንያት ይጨምራል። በዚህም ምክንያት ይህን የብቸኝነት ስሜት ለማጥፋት ሲል ወደ ፍቅረኛው ኤሚሊ ይደውላል። በ2005 ላይ የውትድርና ስራውን ከጨረሰ በኋላ።
በኋላ ቼሪ ወደ ሀገሩ አሜሪካ ይመለሳል። ቡድኑና እሱም ላደረጉት የጀግንነት ስራም በኃላፊዎቹ ይመሰገናሉ። እሱ በሚሸለምበት ቦታ ላይ ኤሚሊ የመጣች ቢሆንም ቼሪ ግን ያሰበውን ያክል ነገርን ያካሄደ አይመስለውም። ቢሆንም ከእሷ ጋር መገናኘቱ ብቻ ግን ትልቅ የደስታን ስሜት ፈጥሮለታል። እሷም ወደ አዲሱ ቤታቸው ከወሰደችው በኋላ እዛ እየኖረ ማታ ማታ መማርም ይጀምራል። ቀን ቀን ደግሞ ሁለቱም በየራሳቸው መንገድ ስራን ይሰራሉ። በዚህ መንገድም ህይወት የተሻለ ሊሆንላቸው እንደሚችል ያሳያል። ቢሆንም ማታ ማታ ላይ ግን ቼሪ በውትድርና ጊዜው የተመለከታቸው ነገሮች በሙሉ የሚያሰቃዩት ነበረ። ብዙ ጭንቀቶችንም ስለሚፈጥርበት መተኛት እንኳን አይችልም። ስለዚህም ይህንን ችግሩን ለማስታገስ ሲል ሊያረጋጋው የሚችለውን ያንን አደንዛዥ መድኃኒት መውሰድ ይጀምራል። ኤሚሊም በሚያሳያቸው ባህሪዎች በሙሉ ጭንቀት ውስጥ መግባት ትጀምራለች። ስለዚህም ራሷንም ለማረጋጋት ስትል እሷም ልክ እንደሱ ያንኑ መድኃኒት መውሰዷን ትቀጥላለች። ይህ በእንዲህ እንዳለ የእሱ ጓደኛ የነበረው ጄምስ በጣም በሱስ ተጠምዷል። ወደ ሰው ቤትም ሊሰርቅ በገባበት ሰዓት ላይ በፖሊሶች ይያዛል። ቼሪም በዋስ ካስወጣው በኋላ አንድ ላይ ብዙ ጊዜያቸውን ማሳለፍ ይጀምራሉ። ኤሚሊ ምንም እንኳን ስለሱ ሁኔታ ችላ የምትለው ቢሆንም ነገር ግን እሱ በራሱ መንገድ ሕክምናን ለማግኘት ይወስናል። ዶክተሩም አንድ መድኃኒትን ያዝለታል። ይህም ግን በመድኃኒቱ ሱሰኛ እንዲሆን ነበር የሚያደርገው። በቤት ውስጥ ያሉትን ችግሮች የምትወጣው ኤሚሊ ብቻ መሆኗን ተከትሎ ብዙ ችግሮች ቢደርስባትም ነገር ግን ችላ ይላታል። እሷም ይሄ ባህሪው ይገፋፋትና አደንዛዥ እጹን በደንብ መጠቀም ትጀምራለች። በዚህ መንገድም ሁለቱም ወደ ሱስ ዓለም ውስጥ ይገባሉ። በመጨረሻም እሱ እንዲወስደው ተልኮለት የነበረው በኦክሲኮቲን መድኃኒትና በተለያዩ አደንዛዥ እጾች ቁጥጥር ስር ይገባሉ። ይህም ገንዘባቸውን በሙሉ እዛ ላይ እንዲያጠፉም የሚያደርጋቸው ነበረ። ገንዘብን ፍለጋ ሲል አደንዛዥ እጹን ወደሚያከፋፍለው ሰው ይሄዳል። ከእሱ ጋርም ሲሰራ ካዝናውን እንዲጠብቅለት አድርጎት ነበረ። ቢሆንም ቼሪ፣ ኤሚሊ እና ጄምስ አንድ ላይ ሆነው የእሱን ካዝና ይከፍቱታል። ከገነጠሉትም በኋላ በውስጡ የተለያዩ አደንዛዥ መድኃኒቶች እንዳሉ ይገነዘባሉ። መድኃኒቱንም ይወስዳሉ። ያንንም አብዝተው መውሰዳቸውን ተከትሎ ቤታቸውን ያንኳኳው ሰው ፖሊስ ይመስላቸውና ከካዝና ውስጥ ያወጡትን የተቀሩትን መድኃኒቶች በሙሉ ወደ ሽንት ቤት ውስጥ ይከቱታል። በሚያስደነግጣቸው መልኩ ግን ሊጎበኛቸው የመጣው የአደንዛዥ እጽ የሚያከፋፍላቸው ሰው ነበር። የተሰበረውንም የእሱን ካዝና በተመለከተ ሰዓት ላይ ይናደዳል። የእሱ አለቃ የሆነው ብላክም መድኃኒቱ እንደጠፋ ካወቀ ትልቅ ችግርን እንደሚፈጥርባቸውም ይነግራቸዋል። ለህይወታቸውን በመፍራት ቼሪ ያለባቸውን ዕዳ ለመክፈል ሲል አንድ ባንክን ለመዝረፍ ይወስናል። ሽጉጥም እንደያዘ በሚናገር በ1 ዶላር ላይ ጽፎ ከሰራተኛዋ ብዙ ብርን ይቀበላል። ግማሹንም ለራሱ ካስቀረ በኋላም ሌላውን ብር ያላቸውንም ዕዳ ይከፍሉበታል። ነገሮች ተረጋጉ ባሉበት ሰዓት ላይ ጆ ለቼሪ ደውልና ፖሊሶች እሱን ለማሰር እየፈለጉት መሆኑን ይነግረዋል። ይህም ተደብቆ እንዲኖርም ያደርገዋል። ጊዜውንና ገንዘቡንም በተለያዩ አደንዛዥ እጾች ላይ ያውላል። ገንዘቡንም በጨረሰበት ሰዓት ላይ በድጋሚ ገንዘብ ለመስረቅ ይወስናል። ተመሳሳይ ታክቲክንም በመጠቀም ለሱሱ የሚሆነውን ገንዘብ በሙሉ ይቀበላል። ቢሆንም የነበረባቸው ሱስ ግን እንዲሁ የሚያስቀምጥ ስላልነበረ በድጋሚ ዕዳ ውስጥ ይገባል። ተስፋ በመቁረጥም ግን የእሱን አከፋፋዮች ሳይቀር በባንኩ ዝርፊያ ላይ ያካትታቸዋል። ወደ ቤትም ከተመለሰ በኋላ ግን እስካሁን እጽ አለማግኘቷን ተከትሎ ጭንቀት ውስጥ የምትገኘው ኤሚሊ በእሱ መናደዷን ትቀጥላለች። ነገር ግን አደንዛዥ እጹን ከሰጣት በኋላ ብዙ መድኃኒት መውሰዷን ተከትሎ ራሷን ስትስት ቼሪ ወደ ሆስፒታል ይወስዳታል። ልትሞት እንደምትችልም በመገመትም ትልቅ ሐዘን ውስጥም ይገባል። ዶክተሮቹ በመጨረሻ ከሞት ለትንሽ እንደተረፈች ይናገራሉ። ቤተሰቦቿም እንደደረሱም እናቷ ለዚህ ሁላ ነገር የዳረካት አንተ ነህ በማለት ቼሪን ትወቅሰዋለች። ስለዚህም ልጇን ትቷት እሱም የራሱን ህይወት እንዲመራም ሀሳብን ታቀርብለታለች። እሱም በማመንታት ይህን ሀሳብ ከተቀበለ በኋላ ከቦታው ይሄዳል። ኤሚሊንም እዛው ትቷት ነበር ሄደው። ቢሆንም ኤሚሊ ግን ከማገገሚያው ቦታ አምልጣ ትወጣለች። ቼሪንም ፍለጋም ነበር ሄደችው። እሷን ለመመለስ ቢሞክርም ነገር ግን ከእሱ ጋር መቆየት እንደምትፈልግ በመናገር አልተቀበለችውም። ወደ ቤት ከተመለሱ በኋላ ያንኑ ህይወት ይደግሙታል። አሁን የገንዘብ እጥረትም ስላጋጠማቸው ከጄምስና ከፒልስ ጋር አንድ ላይ በመሆን አንድ ባንክን ለመዝረፍ ይሄዳሉ። ቢሆንም በዛን ጊዜ ላይ ግን ጄምስ ይፈራና ከቦታው ሸሽቶ ይሄዳል። ይህም ሁለቱ ብቻ እንዲቀሩ ያደርጋል። ነገር ግን የቼሪና የፒልስ ሀሳብ አንድ ላይ የሚስማማ አልነበረም። ስለዚህም ከእሱ ጋር የሚጣሉና እሱም ቼሪን ብቻውን ትቶት ይሄዳል። በመጨረሻ ቼሪ የባንክ ቤቱ በር መዘጋቱን ተከትሎ እዛው ታግቶ የሚቀር ይሆናል። ነገር ግን እንደምንም ብሎ ከባንኩ ከወጣ በኋላ አንድ መኪና ውስጥ በመግባት ያመልጣል። ሁለቱ ጓደኞቹም በፖሊስ የሚያዙ ከሆኑ አሳልፈው እንደሚሰጡት እርግጠኛ ነው። ስለዚህም እንደምንም ብሎ ጄምስን ካገኘው በኋላ ፒልስን ፍለጋ ደግሞ አንድ ላይ ይወጣሉ። ድንገትም በመንገዳቸው ላይ ፒልስን ተተኩሶበት ያገኙታል። ቼሪም ለጄምስ ፒልስ ሕክምና ማግኘት እንዳለበት ይናገራል። ቢሆንም ባስተዋለ ሰዓት ላይ ግን ወደ ሆስፒታል ከሄዱ እነሱን መያዛቸው የማይቀር ነገር ነው። ስለዚህ ምንም ምርጫ ስላልነበራቸው የቆሰለውን ፒልስ አንድ መንገድ ዳር ላይ ጥለውት ይሄዳሉ። በቀጣይ ቼሪ ከፍቅረኛው ኤሚሊና ከታማኙ ውሻዋ ጋር ወደ ቤት ከተመለሱ በኋላ የእጽ አዘዋዋሪዎቹ ዋና ብላክ ያገኛቸዋል። ያለባቸውንም ዕዳም እንዲከፍሉም ይነግራቸዋል። ቼሪ ግን ይህንን ማድረግ የማይችል ከሆነ ኤሚሊን እንደሚገላት ያስፈራረዋል። ለኤሚሊ ሕይወትም ሲል ቼሪ የመጨረሻ ዝርፊያን ለማድረግ ይወስናል። ከመሄዱ በፊትም እሷን ይሰናበታታል። ሊያደርገው ያሰበውም ነገርም ትልቅ ጣጣ እንደሚያመጣም ያስባል። ከዚያም ወደ መጀመሪያው ትዕይንትና ወደ ባንክ ዝርፊያውም እንመለሳለን። ቼሪም ብላክን እየመራ ወደሚዘርፈው ባንክም ይሄዳል። ገንዘቡንም ከባንኩ ካወጣ በኋላ ለሱ የሚሰጠውም ይሆናል። ባንኩ ውስጥ የሚገኘው ቼሪ እንደተለመደው አንዷን ሰራተኛ ገንዘብ እንድታመጣ ይጠይቃታል። ነገር ግን ገንዘቡን ይዞ እንደወጣ አላርሙን እንድታጮህና ፖሊሶችም እንዲመጡ እንድታደርግ ይነግራታል። ከዚያም ዘርፎ ያገኘውን ገንዘብ ለብላክ ከሰጠው በኋላ ወደ መንገዱ በቸልተኝነት ይወጣል። በመንገዱ መሃል ላይም የፖሊሶችን ትኩረት ለመሳብ ሲል ወደ ላይ ይተኩሳል። በመንገዱ ዳር ላይም ተቀምጦም ለመጨረሻ በዛ ጊዜ ላይ አደንዛዥ እጽን ይወስዳል። ፖሊሶችም ልክ በዛን ሰዓት ላይ ወደዛ ቦታም ይደርሳሉ። ልክ በዛን ሰዓት ላይም ቼሪም ራሱን ስቶ ይወድቃል። ባደረገውም ወንጀል ምክንያት ለ14 ዓመት እንዲታሰር ይፈረድበታል። ከዚያም በመጨረሻም በ2021 ዓ.ም ላይ ከእስር ቤት ይፈታል። በሚፈታበት ሰዓት ላይ የሚወዳት ኢሚሊ ትቀበለዋለች። እዚህ ጋርም ፊልሙ ያበቃል። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።